ኢትዮጵያን በተመለከተ የወጣው መረጃ አነጋጋሪ ሆኗል። ህወሓት ውንጀላውን አስተባበለ። የምንላችኋለን። አብራችሁን ቆዩ። ትላንት የካቲት 4 ቀን 2017 ዓ.ም በትግራይ ጉብኝት ያካሄዱት የአውሮፓና የአሜሪካ ልዑካን የፕሪቶሪያው የሰላም ስምምነት ሙሉ በሙሉ እንዲፈጸም ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉ አስታወቁ። የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ፈረንሳይና የአውሮፓ ህብረት ልዑካን ትላንት የካቲት 4 ቀን 2017 ዓ.ም መቀለ በመገኘት ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ከሚመራው ህወሓት አመራሮች ጋር በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ መክረዋል። በመቀለ በመጠለያ ጣቢያዎች ውስጥ የሚኖሩ ተፈናቃዮችንም ጎብኝተዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ከልዑካን ቡድኑ ጋር በፕሪቶሪያ የሰላም ስምምነት አተገባበርና በትግራይ ወቅታዊ ሁኔታዎች ዙሪያ መወያየታቸውን በይፋዊ የኤክስ ትስስር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል። የፕሪቶሪያው የሰላም ስምምነት ሁሉንም ባለድርሻ አካላት ተቀዳሚ ተግባር የተፈናቃዮችን ወደ ቀያቸው መመለስ መሆን እንዳለበት በዲፕሎማቶቹ አጽንኦት ሰጥተው አሳስበዋል። የሚቻላቸውን ሁሉ ለማድረግ ቃል ገብተዋል ብለዋል። የትግራይ የፖለቲካ ሁኔታ መበላሸት በዋናነት የጊዜያዊ አስተዳደሩ፣ የፌዴራል መንግስትና የሁሉም ባለድርሻ አካላት የክልሉ ተፈናቃዮች በወቅቱ ወደ ቀያቸው እንዲመለሱ ባለማድረጋቸው የመጣ ነው የሚለው ጉዳይ ሁላችንም ተስማምተንበታል ብለዋል። የትግራይ ፖለቲካ ኃይሎች በስልጣን ሽኩቻና በተራ ጉዳዮች ዙሪያ ከመነታረክ ይልቅ ዋነኛ ትኩረታቸው ተፈናቃዮችን ወደ ቀያቸው በማስመለስ ዙሪያ እንዲያደርጉ ማሳሰባቸውንም አቶ ጌታቸው አስታውቀዋል። ተፈናቃዮቹ ያልተተገበረው የፕሪቶሪያ የሰላም ስምምነት በሰማይ ላይ እንዳለ ደመና ሆኖብናል ሲሉ ቅሬታቸውን ገልጸዋል። ጉብኝቱን ያካሄዱት የአሜሪካ፣ የእንግሊዝ፣ ጣሊያን፣ ጀርመን፣ ፈረንሳይና የአውሮፓ ህብረት ልዑካኑ በመቀለ ከተማ ተፈናቃዮች ተጠልለውባቸው በሚገኙ መጠለያ ጣቢያዎች በመገኘት ከተፈናቃዮች ጋር መወያየታቸውን ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። ተፈናቃዮችን ካነጋገረው ልዑክ ቡድን አንዱ የሆኑት በኢትዮጵያ የእንግሊዝ አምባሳደር ዳረን ዌልች የጉብኝቱ ዋና ዓላማ በትግራይ ያለውን የሰላም ሁኔታ ለመታዘብና የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ እንዲሆን ለማድረግ ነው ብለዋል። በዚህም ዓለም አቀፉ ማህበረሰብ እንዳልረሳችሁ ልናረጋግጥላችሁ እንወዳለን ሲሉ ተናግረዋል። የተፈናቃዮች መጠለያ ጣቢያዎችን ለመጀመሪያ ጊዜ መጎብኘታቸውን የገለጹት በኢትዮጵያ የፈረንሳይ አምባሳደር አሌክስ ላሚክ ፈረንሳይ እንደ ሀገር ከፌዴራል መንግስት ጋር ያላትን ግንኙነት የፕሪቶሪያን ስምምነት ተግባራዊ እንዲደረግ ትጥራለች ብለዋል። የዓለም አቀፉ ማህበረሰብ ተወካዮች ባለፉት 4 ዓመታት ድምጻችንን ሰምተው ከመሄድ ያለፈ ያስገኙልን መፍትሄ የለም ሲሉ ቅሬታቸውን አሰምተዋል። አሁንም የምንጠይቀው በተግባር ይገለጽልን የሚል ነው ብለዋል። የፕሪቶሪያውን የሰላም ስምምነት የፈረሙት አካላት ይሁን ዓለም አቀፉ ማህበረሰብ የሚጠበቅባቸውን ባለመወጣታቸው ተፈናቃዮች በረሃብና በህመም እየሞቱ ነው ሲሉ ገልጸዋል። በሰላም ስምምነቱ ምክንያት ወደ ቀያቸው ተመልሰው የነበሩ የተወሰኑ የጸለምት ተፈናቃዮች የደህንነት ዋስትናቸው በተጠበቀ መልኩ እንዲመለሱ ባለመደረጉ ለሞት ተዳርገዋል፣ እንደገናም የተፈናቀሉ አሉ ሲሉ ተናግረዋል። የበጀት እጥረት አጋጥሞናል በሚል ለጋሽ ድርጅቶች ስራቸውን አቋርጠዋል። በዚህም ከፍተኛ ስጋት ውስጥ እንገኛለን፣ ወጣቶቻችንም እየተሰደዱ ነው ሲሉ ተናግረዋል። ስለዚህ በመሬታችን ላይ ሰርተን እንድንበላ በፕሪቶሪያ ስምምነት መሰረት የደህንነት ዋስትናችን በተጠበቀ መልኩ ወደ ቤታችን በሰላም እንድትመልሱ እንፈልጋለን ሲሉ ጠይቀዋል። አምባሳደሮቹ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው በተጨማሪ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር መወያየታቸውንም ከፓርቲው ይፋዊ የፌስቡክ ገጽ ያገኘነው መረጃ ያሳያል። ልዑክ ቡድኑ ከዶክተር ደብረጽዮን ገብረ ሚካኤል፣ ከምክትላቸው አማኑኤል አሰፋና ከጽሕፈት ቤቱ ኃላፊ ፈትለወርቅ ገብረ እግዚአብሔር ጋር በፕሪቶሪያ የሰላም ስምምነት አተገባበርና ከቀያቸው ተፈናቅለው በመጠለያ ጣቢያዎች በሚገኙ የክልሉ ነዋሪዎች ዙሪያ መወያየታቸውን መረጃው አመላክቷል። ባለስልጣናቱ ለልዑክ ቡድኑ የፕሪቶሪያው ስምምነት መተግበር ለክልሉ ዘላቂ ሰላም ወሳኝ መሆኑን በመግለጽ ስምምነቱ ተግባራዊ ባለመሆኑ ህዝቡ በስደተኛ ካምፖች ውስጥ በረሃብና በበሽታ እየሞተ ነው ሲሉ መግለጻቸውን መረጃው አስታውቋል። ከዚሁ ጋር በተያያዘ የዓለም ምግብ ፕሮግራም ህወሓት በመጠለያ ከሚገኙ ተፈናቃዮች በግዳጅ መዋጮ እየሰበሰበ መሆኑን በመግለጽ ለጊዜያዊ አስተዳደሩ ቅሬታ አቅርቧል። የህወሓት ባለስልጣናት ከተፈናቃዮች በነፍስ ወከፍ 200 ብር በግዳጅ የሚሰበስቡት ፓርቲውን ለማዳንና ለፓርቲው 50ኛ ዓመት በዓል ማክበሪያ በሚል ምክንያት እንደሆነ ተገልጿል። ህወሓት በበኩሉ ገንዘብ አልሰበሰብኩም የሚል ማስተባበያ ሰጥቷል። በዓለም ላይ በህዝባዊ አገልግሎቶች ዘርፍ ያለውን የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው የትራንስፓረንሲ ኢንተርናሽናል በተጠናቀቀው የአውሮፓውያኑ 2024 ዓመት የሀገራት የሙስና ደረጃን ይፋ አድርጓል። ሪፖርቱ የ180 የዓለም ሀገራትን የሙስና ደረጃ ያወጣ ሲሆን ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ የሚገኝባቸው፣ ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራት ሲሆኑ ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸውን አመላክቷል። በሀገራቱ ዝርዝር ውስጥ ያደጉ የሚባሉት ሀገራት ከፍተኛውን ነጥብ በማግኘት ዝቅተኛ ሙስና የተመዘገበባቸው በመሆን ከፊት ያሉትን ደረጃዎች ይዘዋል። በሀገራት ውስጥ ያለውን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ ሙስና ነጥብ ከሆነው 100 ውስጥ 37 በማግኘት ኢትዮጵያ ከ180 ሀገራት 99ኛ ደረጃ ላይ እንደምትገኝ ሪፖርቱ አስፍሯል። ይህ የሀገራት የሙስና ሁኔታን አመላካች የሆነው ዝርዝር በዓለም አቀፍ ደረጃ በስፋት የሚጠቀስ ሲሆን ባለሙያዎችና የንግድ ሰዎች በዋናነት ከሙስና አንጻር የሚገመግሙት የሀገራዊ ሕዝባዊ አገልግሎት ሰጪ ተቋማትን ነው። በዚህ ምዘናም በሀገራት ውስጥ ያለ የሙስና ሁኔታ 0፣ በከፍተኛ ሁኔታ ሙስና የተንሰራፋበት እስከ 100፣ ሙስና እስከሌለበት ድረስ ነጥብ በመስጠት ነው የሀገራት ደረጃ የሚወሰነው። በዓለም ዙሪያ የጸረ ሙስና እንቅስቃሴ በማራመድ በሚታወቅ በትራንስፓረንሲ ኢንተርናሽናል አማካኝነት በየዓመቱ የሚወጣው ይህ የሀገራት የሙስና ደረጃ ጠቋሚ ሪፖርት ውስጥ አብዛኞቹ የዓለም ሀገራት ተካተዋል። ያለፈው ዓመትን በሸፈነው በዚህ ሪፖርት ኢትዮጵያ ከ180 ሀገራት በሕዝብ አገልግሎት ዘርፍ ባለ ሙስና 99ኛ ደረጃ ላይ የተቀመጠች ሲሆን ይህም ቀደም ባለው የአውሮፓውያን ዓመታት በተመሳሳይ ደረጃ ላይ እንደነበረች ሪፖርቱ አመላክቷል። በዚህም መሰረት ኬንያ 32 ነጥብ በማግኘት 121ኛ፣ ጅቡቲ በ31 ነጥብ 127ኛ፣ በእርስ በርስ ጦርነት ውስጥ የምትገኘው ሱዳን በ15 ነጥብ 170ኛ፣ ኤርትራ በ13 ነጥብ 173ኛ፣ ሶማሊያ በ9 ነጥብ 179ኛ ደረጃ ስትይዝ ደቡብ ሱዳን በ8 ነጥብ 180 ደረጃ ላይ ይገኛሉ። የሀገራትን የሙስና ሁኔታ በሚያሳየው ደረጃ ላይ ከሚሰጠው 100 አጠቃላይ ነጥብ ከግማሽ በላይ የሚያስመዘግቡ ሀገራት በጥሩ ሁኔታ ላይ ያሉ የሚባሉ ናቸው። ከዚህ አንጻር በአጠቃላይ በአፍሪካ የተሻለ ደረጃ ላይ የሚገኙት ሀገራት ሲሸልስ በ72 ነጥብ 18ኛ፣ ኬፕ ቨርዲ በ62 ነጥብ 35ኛ፣ ቦትስዋና በ57 ነጥብ 43ኛ እና ሞሪሺየስ በ51 ነጥብ 56ኛ ደረጃ ላይ ይገኛሉ። በምዘና ውስጥ ከተካተቱት 180 ሀገራት መካከል ሙስና በጣም በዝቅተኛ ደረጃ ላይ የሚገኝባቸው ቀዳሚ 10 ሀገራት የአውሮፓና የስካንዲኔቪያን ሀገራት ናቸው። በዚህ መመዘኛ 100 ከመቶ በማግኘት ፍጹም ከሙስና የጸዳ ሀገር ባይኖርም ለተከታታይ ዓመታት በአንደኛ ደረጃ ላይ የምትገኘው ዴንማርክ አሁንም በ90 ነጥብ ትመራለች። ፊንላንድ በ88 ነጥብ ሁለተኛ፣ ሲንጋፖር በ84 ነጥብ በሶስተኛ ደረጃ ላይ ትገኛለች። በዚህ የትራንስፓረንሲ ኢንተርናሽናል የዓለም የሙስና አመላካች ደረጃ ዝርዝር ውስጥ ከተካተቱት 180 ሀገራት መካከል 6.8 ቢሊዮን የዓለም ሕዝብ የሚገኘው ከ50 ነጥብ በታች ባስመዘገቡ ሀገራት ውስጥ ነው። እነዚህም ከአጠቃላዩ 8 ቢሊዮን የዓለም ሕዝብ 85% ያህል የሚገኝባቸው ሀገራት መሆናቸውን ሪፖርቱ አመላክቷል። ዝቅተኛ ነጥብ በማስመዝገብ ሙስና በከፍተኛ ሁኔታ ይገኝባቸዋል የተባሉት ሀገራት ግጭት ያጠቃቸውና የሚባሉ መሆናቸውን ሪፖርቱ ጠቅሶ በደረጃ ሰንጠረዡ ግርጌ ላይ ከሚገኙት 10 ሀገራት መካከል ስድስቱ በአፍሪካ ውስጥ የሚገኙ ናቸው። እነርሱም ደቡብ ሱዳን፣ ሶማሊያ፣ ሊቢያ፣ ኤርትራ፣ ኢኳቶሪያል ጊኒና ሱዳን ናቸው። ከ180 ሀገራት መካከል በህዝባዊ አገልግሎት ዘርፎች ውስጥ ከፍተኛ ሙስና ተንሰራፍቶባቸዋል በሚል በመጨረሻዎቹ ሁለት ደረጃ ላይ የሚገኙት የኢትዮጵያ ጎረቤቶች የሆኑት ደቡብ ሱዳንና ሶማሊያ ናቸው። ከ3 አስርት ዓመታት በላይ በእርስ በርስ ጦርነት በታጣቂዎች እየታመሰች ያለችው ሶማሊያ በምዘናው ከሚሰጠው ከ100 ነጥብ ያገኘችው 9 ሲሆን ደረጃዋን 179ኛ ነው። በደቡብ ምዕራብ በኩል ከኢትዮጵያ ጋር የምትዋሰነው ተደጋጋሚ የእርስ በርስ ጦርነት ያጋጠማትና ከ10 ዓመት በፊት ነጻ ሀገር የሆነች ደቡብ ሱዳን በትራንስፓረንሲ ኢንተርናሽናል የሙስና ጠቋሚ ሪፖርት 8 ነጥብ በማግኘት በ180ኛ ደረጃ በዓለም የመጨረሻው ሀገር ሆናለች። በሪፖርቱ መሰረት ከሙስና አንጻር ከአጎራባች ሀገሮች አንጻር ኢትዮጵያ በተሻለ ደረጃ ላይ የምትገኝ ሲሆን በዙሪያ ያሉ ሀገራት በሙሉ ከኢትዮጵያ ከፍ ባለ ሁኔታ ሙስና እንዳለባቸው ሪፖርቱ ይፋ አድርጓል። ቸር ይቆዩን።